ሰላም ሰላም፣ እንደምን አላችሁ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። እናንተም በያላችሁበት ያሰባችሁት ሁሉ የሚሟላበት ዕለት እንዲሆን እመኛለሁ። ኢትዮጵያ በኮሎምቢያ ካሊ ውድድር አልተቻለችም። አሁንም ማታውን ለፍጻሜ በሚሆን በግማሽ ፍጻሜ ውድድር በአስደናቂ ሁኔታ አልፋለች። በሴቶች በወንዶችም ቀደም ሲል በአስገራሚ ብቃት በተለያዩ ርቀቶች አልፈናል። ለመሆኑ በየትኞቹ ውድድሮች ነው ያለፍነው? እነማን ምን ውጤት አመጡ? ጨዋታው ስንት ሰዓት እና የት ይተላለፋል የሚለው ነግራችኋለሁ። አንደኛ የወጣውና በውድድሩ ከፍተኛ ውጤት በማስመዝገብ የወርቅ ሜዳሊያ ባለቤት የሆነው አትሌት ለኢትዮጵያውያን መልእክት አስተላልፏል። የእሱንም አጭር መልእክት ይዘናል። አጠቃላይ በውድድሩ ኢትዮጵያውያን በስንተኛ ደረጃ ላይ ይገኛሉ? የኮሎምቢያ ውድድር ከ20 ዓመት በታች አትሌቲክስ ምን ይመስላል የሚለውን እናያለን። አብራችሁን ትቆዩ ዘንድ በአክብሮት ጋበዝኩ። በኮሎምቢያ ከ20 ዓመት በታች የዓለም አትሌቲክስ ሻምፒዮና ኢትዮጵያ ለጊዜው የአንደኝነት ደረጃ ላይ ተቀምጣለች። ኢትዮጵያ በአንድ ወርቅ በአንድ ብር በሁለት ሜዳሊያዎች አንደኛ ላይ ስትቀመጥ፣ ኬንያ ደግሞ በአንድ ወርቅና በአንድ ነሐስ በሁለት ሜዳሊያዎች ሁለተኛ ነች። ጎረቤት ሀገር ኤርትራ በአንድ ብርና በአንድ ነሐስ በድምር ሁለት ሜዳሊያዎችን በማምጣት የሶስተኝነት ደረጃን ይዘዋል። ኢትዮጵያ በዘንድሮው የሩጫ ውድድር ያስመዘገበችው ስኬት ከፍተኛ መነጋገሪያ እየሆነ ነው። በታሪክም የሚነሳ ስራ ሆኖ ተመዝግቧል። በኮሎምቢያ ካሊ የተጀመረው የዓለም ከ20 ዓመት በታች አትሌቲክስ ሻምፒዮና ከተጀመረ ዛሬ ሮብ ሶስተኛ ቀኑ ነው። ትናንት ምሽቱን በ800 ሜትር የሴቶች ግማሽ ፍጻሜ ውድድር ተካሂዶ ነበር። ኢትዮጵያዊቷ ቅሳነት ዓለም ምድብ 3 ላይ ነበር የተደለደለችው። በዚህ ውድድር በ2 ደቂቃ ከ03 ሰከንድ ከ44 ማይክሮ ሰከንድ በሆነ ሰዓት በአስገራሚ ሁኔታ ሁለተኛ በመውጣት ወደ ፍጻሜ ውድድር አልፋለች። አትሌት ቅሳነት ዓለም በ800 ሜትር ፍጻሜም በእርሷ ሜዳሊያ እንደሚገኝ ተስፋ ተደርጓል። በእርግጥ በዚህ ውድድር በሌላ 800 ሜትር የሴቶች የግማሽ ፍጻሜ ውድድር ከምድብ አንድ ወዛም አረፋዮ 2 ደቂቃ ከ07 ሰከንድ ከ62 ማይክሮ ሰከንድ በሆነ ሰዓት አምስተኛ በመውጣት ወደ ፍጻሜው ማለፍ ባትችልም፣ ኢትዮጵያ ግን በፍጻሜው ውድድር በሴቶች 8000 ሜትር በአትሌት ቅሳነት ዓለም የምትወከል ይሆናል። በዛሬ በሶስተኛው ቀን ኮሎምቢያ ካሊ በውድድሩ ደምቃ ታመሻለች። ምክንያቱም የተለያዩ ውድድሮች ይካሄዳሉ። በእነዚህ ውድድሮች በርከት ባሉ ዘርፎች ኢትዮጵያውያን አትሌቶች ይወዳደራሉ። ኢትዮጵያውያን አትሌቶች የሚወዳደሩባቸው አራት ናቸው በአጠቃላይ ከሌሊቱ እና በቀኑ መርሃ ግብር ማለት ነው። እነዚህ ሻምፒዮናዎች በሶስተኛው ቀን ኢትዮጵያ የምትሳተፍባቸው ዘርፎች የሚከተሉት ናቸው። ቀን 11 ሰዓት የወንዶች 3000 ሜትር ማጣሪያ ይካሄዳል። ከቀኑ 11 ከ35 የወንዶች የ3000 ሜትር መሰናክል ማጣሪያ ይካሄዳል። ወሳኝ ጨዋታዎች ወይም የፍጻሜ ጨዋታዎች ወይም ሩጫው የሚካሄደው ሌሊት 7 ሰዓት ከ55 ወይም 5 ጉዳይ ለ8 የሴቶች የ1500 ሜትር ፍጻሜ ይካሄዳል። ከተወሰነ ደቂቃዎች በኋላ ሌሊት 8 ሰዓት ከ10 የሴቶች 800 ሜትር ፍጻሜ ይካሄዳል ማለት ነው። የዓለም ከ20 ዓመት በታች በአትሌቲክስ ሻምፒዮና በ3000 ሜትር የወንዶች ማጣሪያ ውድድር ኢትዮጵያን የሚወክሉት አትሌቶች መልኬነህ አዘዘና አብዲሳ ፈይሳ ናቸው። እነዚህ አትሌቶችም ወደ ግማሽ ፍጻሜው በማለፍ ከዛም ወደ ፍጻሜው በማምራት ለኢትዮጵያ ተጨማሪ ሜዳሊያ በማስገኘት ኢትዮጵያ የመሪነቱን ቦታ አስቀጥላ ከዓለም ቁንጮ ሆና እንድትጨርስ የበኩላቸውን አስተዋጽኦ ያደርጋሉ ተብሎ ይጠበቃል። ምናልባት የመከታተል እድል ሊኖረው የሚችለው ብዙ ሰው ከቀኑ 11 ሰዓት እና ከቀኑ 11 ከ35 የሚካሄዱት የወንዶች የ3000 ሜትር መሰናክል እና የ3000 ሜትር ሩጫ ማጣሪያዎችን ነው። ምናልባት እድሉ ያላችሁ ሌሊት 7 ሰዓት ከ55 እና 8 ሰዓት ከ10 የሚካሄደው ውድድርም በዓለም አትሌቲክስ ሻምፒዮና ድረገጽ እና የዩቲዩብ ገጽ እንዲሁም በኢትዮጵያ ቴሌቪዥን የመዝናኛ ቻናል ስለሚተላለፍ መከታተል ትችላላችሁ። ሌሊቱን ከተካሄዱ መርሃ ግብሮች አንዱ የዋንጫ ስነ ስርዓት ነበረ። አዲሱ ይሁኔ በ5000 ሜትር ለኢትዮጵያ የመጀመሪያውን የወርቅ ሜዳሊያ ካመጣ በኋላ ሌሊቱን የዋንጫ ርክክብ ስነ ስርዓት ወይም ደግሞ የሽልማት ፕሮግራም ነበረ። ከሽልማቱ በኋላ በስልክ ለሀገር ውስጥ መገናኛ ብዙሃን ሰጥቶ ነበረ አስተያየት፣ ለኢትዮጵያንም መልእክት አስተላልፏል። አስተያየቱና መልእክቱ አጠር ሲል ሩጫን የጀመርኩት በትምህርት ቤት ነው አለ። ከዚያም ባሰላ ጥሩነሽ ዲባባ ማሰልጠኛ ማዕከል በ2007 ገባው። በ2010 መጨረሻ ተመርቄ ወጥቻለሁ ብሏል። ከጥሩነሽ የሩጫ ማዕከል ወጥቼ ወደ አማራ ክልል አብቁት ወይም አማራ ብድርና ቁጠባ ተቋም ክለብን ተቀላቀልኩ። በ2011 እና በ2012 ቆይታ በኋላ ወደ ኢትዮ አትሌቲክስ በ2013 ተቀላቀልኩ ብሏል። ኢትዮጵያን የወርቅ ባለቤት ያደረገው ጀግና አትሌት ኢትዮ ኤሌክትሪክ ክለብን ከተቀላቀለ ጀምሮ ከዚያም በፊት በአሰልጣኝ ቴዎድሮስ ኃይሉ እየሰለጠነ ይገኛል። ቴዎድሮስ ማለት እንደ አሰልጣኝ ሳይሆን እንደ ወንድምና እንደ አባት ነው ሲል ይገልጸዋል። እሱም እንደ ልጅ ሆኖ እንደሚሰራ በቃለ መጠይቁ ወቅት ገልጿል። ቴዲ ለፍቶብኛል፣ ደክሞብኛል። ለዚህ ለመድረሴ ይህን ውጤት እንዳስመዘግብ ምክንያት የሆነው እርሱ ነው። ዛሬ ይህን ሜዳሊያ አምጥቼ እንዲደሰት ስላደረኩት ደስ ብሎኛል። ያመጣሁት ሜዳሊያም ለአሰልጣኝ ማስታወሻ እንዲሆንልኝ እፈልጋለሁ ብሏል። አትሌት አዲሱ ይሁኔ የኦሪገን ውጤት መነቃቃት ፈጥሮብኛል። የለተሰንበትና የእጅጋየሁ የቡድን ስራና የለተሰንበት ግደይ በዛ አጣብቂኝ ውስጥ የመጀመሪያ ወርቅ መውሰዷ እኔም በኮሎምቢያ ካሊ ወርቅ እንዳመጣ መነቃቃት ፈጥሮብኛል። የታምራትና የሞስነት ወርቅና ብር፣ የለተሰንበትና የጉዳፍ ጥምረት የጉዳፍ ብርና ወርቅ መነቃቃት ፈጥሮብኝ በሞራል በደስታ ነው ወደ ኮሎምቢያ ካሊ የተጓዝኩት ሲል ገልጿል። አሰልጣኜ በደንብ አዘጋጅቶኝ ነበር። ጥሩ ነበርኩ፣ ግን ውድድሩ እንደምፈልገው ባይፈጥንም አንደኛ በመውጣቴ ደስ ብሎኛል ብሏል። ገና ውድድሩን ሳልጨርስ በግምት 7 ሜትር ሲቀረኝ የአሸናፊነት ደስታ ተሰምቶኛል። በስክሪኑ እያየው ስለነበረ ከኋላ የነበረው ሰው እንደማይደርስ አውቄ ነበር። ደስታዬን እየገለጽኩ ነው ከ7 ሜትር ጀምሮ የገባሁት ሲል ሀሳቡን አጋርቷል። የ5000 ሜትር ተተኪ አትሌት የመሆን ተስፋ አለው። ለዚህም ጥያቄ ቀርቦለት ነበር። እኔም ሆንኩ ሌላም አትሌት የተሻለ ለመሆን ነው የሚሰራው። እናም ጤና ከሆንኩ፣ ጠንክሬ ከሰራሁና ፈጣሪ ከፈቀደ ተተኪ ሆናለሁ ብዬ ሙሉ እምነት አለኝ ሲል መግለጫውን ሰጥቷል። አሁን ሩጫ ላይ ካሉ የቀነኒሳና የለተሰንበት ግደይ አድናቂ ስሆን ከበፊቶቹ የኃይሌ ገብረስላሴና የመሰረት ደፋር አድናቂ ነኝ። በተለየ ሁኔታ ደግሞ የኮማንደር ደራርቱ ቱሉ አድናቂ ነኝ። ኢትዮጵያዊነቷ ይገርመኛል። እናት ታውቃለህ፣ ደራርቱ ቱሉ ማለት እናት ነች ብሏል። ቢሳካልኝ ቢሆንልኝ እንደ ቀነኒሳ በቀለ መሆን ፈልጋለሁ። ኮሎምቢያ ከገባው በኋላ ሽልማቱን ተከታትያለሁ። ኦሪገን ላይ ያሸነፉትን፣ ከንቲባ የሰጧቸውን ሽልማት፣ ሌሎችን በኢትዮጵያ የተደረገላቸውን አቀባበል እኔም እንደነሱ የመሆን ፍላጎት ነበረኝ። ይህም ትልቅ መነሳሳት ፈጥሮብኛል። ለነሱ ክብር ሲሰጥ ነገ እኔም ክብር እንደሚሰጠኝ ገብቶኛል። ይህም ትልቅ አስተዋጽኦ አድርጎልኛል ብሏል። አሳድገው ለዚህ ላደረሱኝ ቤተሰቦቼ፣ ላጎቴ፣ ለጥሩነሽ ዲባባ ማሰልጠኛ፣ ለአሰልጣኝ ቴዲ፣ ለክለቤ ኢትዮ ኤሌክትሪክ፣ በሩጫ ሕይወቴ ውስጥ አስተዋጽኦ ላደረጉ በሙሉ ከልብ አመሰግናለሁ። ይህ ውጤት የነሱም ነው ብሏል የወርቅ ሜዳሊያ አሸናፊው አዲሴ ይሁኔ። ኢትዮጵያም ከዚህ በኋላ በርካታ ዋንጫዎችን እንደምታመጣ ይጠበቃል። ከአዋቂዎች ውድድር በዘለለ በተተኪ ታዳጊዎች ሜዳሊያዎችን በመሰብሰብ ከዓለም በአንደኝነት ደረጃ ላይ ተቀምጣለች። በቀጣይም ሜዳሊያዎች የሚገኙ ከሆነ ኢትዮጵያ የዚህን ውድድር መሪነት አስጠብቃ ስሟን ከፍ አድርጋ የምትመጣ ይሆናል። ለመሆኑ እናንተ ኢትዮጵያ እያስመዘገበችው ባለው የአትሌቲክስ ውጤት ምን ተሰማችሁ? ብዙ ሰዎች ምን አለ እግር ኳሱም እንደዚህ በሆነ የሚል ሀሳብ አላቸው። እናንተ ለመሆኑ ከኦሪገን እስከ ኮሎምቢያ ካሊ እየተመዘገቡ ያሉትን ውጤቶች እንዴት አያችኋቸው? ስሜታችሁ ምን ይመስላል? ብታጋሩኝ ደስ ይለኛል። መልካም ቀን፣ መልካም ጊዜ። በነገራችን ላይ አድዋ ሚዲያ በቀጣይ የዚህን ውድድር ሂደት እየተከታተለ እስከ መዝጊያው ቀን ቅዳሜ ሌሊት የተለያዩ ታሪኮችን፣ ክስተቶችን፣ ውጤቶችን ለእናንተ ያጋራል። Like፣ subscribe፣ share በማድረግ አዳዲስ መረጃዎችን ታገኛላችሁ። በያላችሁበት መልካም ቀን እንዲሆንላችሁ አድዋ ሚዲያ ይመኛል። ቻው ቻው።